አፍሪካን የበለጸገች አህጉር ለማድረግ የአፍሪካ ህብረት አጀንዳ 2063ን ቀርጾ እየሰራ መሆኑ ይታወቃል። የአፍሪካ ህብረት አህጉራችን የምንፈልጋት አህጉር እንድትሆን ሲልም በ2063 አፍሪካ እንድትደርስባቸው የሚታሰቡ ውጥኖችን አስቀምጧል።
ዛሬም እነዚህን ውጥኖች መለስ ብለን የምናስታውስበት፣ ባለፉት 9 ዓመታት በሀገራት ደረጃ የአጀንዳ 2063ን እቅድ ትግበራ መልክም በጥቂቱ የምንቃኝበት ሰዓት ላይ ደርሰናል። ባልደረባችን ጸጋዬ ወንደሰንም ስለዚህ ጉዳይ ሊነግረን ስቱዲዮ ቢ እየጠበቀን ነው። ጸጋዬ፣ መቀጠል ትችላለን።
አመሰግናለሁ መታገስና ተስፋዬ። እንግዲህ የአፍሪካ ህብረት የበለጸገች አፍሪካን በ2063 የምንፈልጋት አፍሪካ ሲል በጥር 2013 የአፍሪካ ህብረት ጉባኤ ማጽደቁ ይታወሳል። እንግዲህ በወቅቱ ይኸው የህብረቱ ራዕይ ሲጸድቅ ዓላማው የአፍሪካ ዘላቂ ልማትና የኢኮኖሚ እድገትን እውን ማድረግ እንዲሁም ደግሞ አፍሪካ በዓለም ተጽዕኖ ፈጣሪ የሀገራት ስብስብ ውስጥ ማካተት ነበረ። ይሁንና ለዚሁ እቅድ መሳካት የአፍሪካ ሀገራት መሪዎች በዋናነት ተነሳሽነታቸው የሚጠየቅ ነበርና ሀገራቱን የማግባባትና የማሳመን ሰፊ ስራ ሲሰራ ቆይቷል። እንግዲህ በእርግጥ አጀንዳ 2063 አፍሪካን የምንፈልጋት አህጉር ለማድረግ ከ2013 ጀምሮ እስከ 2063 ድረስ የሚቆጠር 50 ዓመታት ሲኖሩ እቅዶቹ ግን ፈጣን ትግበራን የሚጠይቁ ናቸው። ለዚህም የአፍሪካ ህብረት ክንውንን በተመለከተ በየ10 ዓመቱ የመገምገም እቅድን ነው በዚሁ አጀንዳው ላይ ያስቀመጠው። በነገራችን ላይ እዚህ ላይ ልብ ልንለው የሚገባው ዋናው ነጥብ አፍሪካን የበለጸገች የምንፈልጋት አህጉር የማድረጉ የ2063ቱ ይኸው እቅድ የተለያዩ ርብርቦችን እውን ማድረግ የሚጠበቅበት ነው። ስለዚህም የተለያዩ ልምዶችን ሀገራት መለዋወጥ ይጠበቅባቸዋል። ለእቅዱ ትግበራም የጋራ ተጠያቂነት አለባቸው ማለት ነው። እንግዲህ አጀንዳ 2063 ለምን ያህል ጊዜ ይተገበራል የሚለውን አይተናል። ከ2013 እስከ 2063 ድረስ ለተከታታይ 50 ዓመታት፣ በዚህም በየ10 ዓመቱ እንደሚገመገም ቀደም ሲል ስናነሳ ነበር። እንግዲህ እዚህ ላይ የሀገራት ልምድ ልውውጥ መሰረቱን የሚያደርገው አንዱ ምክንያት የአፍሪካ መበልጸግና መልማት በዚሁ በሀገራቱ የጋራ ጥረትና ስራ በመሆኑ እንደሆነ እንደዚሁ ማንሳት ይቻላል። እንግዲህ እዚህ ላይ በዋናነት የምናነሳው አጀንዳ 2063 በፍጻሜው ምን አይነት መልክ አለው የሚለውን ስንመለከት በተለይ ይሄ ሰባት ውጥኖችን መሰረት አድርጎ ነው የተቀመጠው። ለዚህም እነዚህ ሰባት ውጥኖች በዋናነት አካታች እድገትና ዘላቂ ልማት እንዲሁም የበለጸገች አፍሪካን ማየት የሚለው ይገኝበታል በቀዳሚነት። ከዛ ውጪ በሁለተኛ ደረጃ በፖለቲካዊ አንድነትና በፓን አፍሪካኒዝም እሳቤዎች በአፍሪካ ህዳሴ ላይ የተመሰረተ የተቀናጀ አህጉርን መፍጠር እንዲሁም ደግሞ አፍሪካዊ የመልካም አስተዳደር እሳቤና ዲሞክራሲን እንዲሁም ደግሞ የሰብአዊ መብትና ፍትህ የህግ የበላይነት የሚከበርባት አህጉርን ማድረግ በ2063 አቅዷል። በአራተኛ ደረጃ ደግሞ አፍሪካን ሰላማዊና ደህንነቱ አስተማማኝ የሆነች አህጉርን ማድረግ እንዲሁም ደግሞ ጠንካራ የባህል ማንነቶች፣ እሴቶችና ስነ ምግባር ያላት አፍሪካን መፍጠር፣ በአፍሪካ ህዝቦች በተለይም ለሴቶችና ለወጣቶች በሚሰጠው እምቅ አቅም ላይ በመተማመንና ህጻናትን በመንከባከብ ልማቷ በህዝብ የሚመራ አፍሪካን እውን ማድረግም በስድስተኛ ደረጃ የተያዘ ውጥን ነው። በሰባተኛ ደረጃ ደግሞ አፍሪካን ጠንካራ የተባበረች ተጽዕኖ መቋቋም የምትችልና በዓለም ፖለቲካም ተጽዕኖ መፍጠር የምትችል እንዲሁም ደግሞ በዓለም ፖለቲካ ላይ ሚና ያላት አጋር አህጉር የማድረግ ውጥንም እንዲሁ ሰባት ተብለው ተዘርዝረው የተቀመጡ ናቸው። ይሁንና እነዚህ ውጥኖች እንዲሳኩ ግልጽ የሆኑ ግቦችም ተቀምጠውላቸዋል። በተለይም ደግሞ የሀገራቱ አፈጻጸም የሀገራቱ ድምር ስራም እንደመሆኑ በአህጉር አፍሪካ የ2063 ጉዞ ልኬት እንዲመች በሚል ለሰባቱ ውጥኖች 20 ግቦች ተቀምጧል። እንግዲህ እያንዳንዶቹ በርከት ያሉ ውጥኖች ናቸው የተቀመጡለት። ነገር ግን እዚህ ላይ ለአብነት ያህል ለማንሳት በአንደኛው ውጥን ውስጥ አካታች እድገትና ዘላቂ ልማት እንዲሁም ደግሞ የበለጸገ አፍሪካን የማየት በሚለው ስር ማለት ነው ወደ አምስት ግቦች ነው የተቀመጡለት። በዚህ ስር የዜጎችና የኑሮ ደረጃ ከፍተኛ ቦታ ላይ የማድረስ፣ ጥራት ያለው ሕይወት እንዲመሩ እንዲሁ የማስቻል ይገኝበታል። ከዚህ ባለፈ ደግሞ ደህንነቱ አስተማማኝ የሆነ የኑሮ ለሁሉም ዜጎች እንዲኖሩ የማድረግ ግብ እንደዚሁ በቀዳሚነት ሲነሳ፣ በግብ 2 ስር ደግሞ የተማሩ ዜጎችን በማፍራት እንዲሁም ደግሞ የማካበትና በሳይንስና በቴክኖሎጂና በፈጠራ ችሮታቸው አፍሪካን አብዮተኛ የማድረግ ግብ ተቀምጧል። በግብ 3 ዘንድ ደግሞ ዜጎች አፍሪካውያን ማለት ነው ጤናማና የተመጣጠነ ምግብ የሚያገኙ እንዲሆኑ እንዲሁ ማድረግ ታስቧል። በግብ 4 ተሻጋሪ ኢኮኖሚ መገንባት ወይም ደግሞ የዘላቂ አካታች ኢኮኖሚያዊ ባለቤት መሆን ተቀምጧል። እንግዲህ በግብ 5ም ዘመናዊ የግብርና ስርዓትን እንደዚሁ ለምርትና ምርታማነት የሚጠቀም አህጉር ባለቤት የመሆን ግብ ተቀምጧል። በዚሁ መልኩ ደግሞ እንግዲህ ሌሎቹ ቀሪዎቹ ስድስቱ ውጥኖችም የየራሳቸው ግቦች ተቀምጠውላቸዋል ማለት እንችላለን። እንግዲህ የአጀንዳ 2063 የምንፈልጋትን አፍሪካን የማሳየት ውጥኖችን እያነሳን ነው የምንገኘው። ከነዚህ ውስጥ እንግዲህ ቀደም ሲል በ50 ዓመት ጊዜ እንዳለው ለትግበራው ስናነሳ ነበረ። እንግዲህ እስካሁን በመጣንበት ጊዜ ውስጥ በተለይ ከ2013 እስካሁን ባለው ጊዜ ውስጥ ወደ 9 ዓመታት ተቆጥረዋል። ይሄ አጀንዳ ይፋ ከተደረገ ማለት ነው። እንግዲህ በዚህ በ9 ዓመታት ጊዜ ውስጥ ደግሞ ምን ያህል ተተግብረዋል እነዚህ የህብረቱ ውጥኖች የሚለውን ስንመለከት፣ በዋናነት የሀገራቱን አፈጻጸም በተመለከተ ለመጀመሪያ ጊዜ የአፍሪካን ቀጠናዊ አህጉር አፈጻጸም ወይም ደግሞ በ2013 እንደዚሁ ሀገራቱ ከሰባቱ ውጥኖች አንጻር የነበሩበት ቦታና ሪፖርት ተዘጋጅቶ የ2019ና 2020 ድረስ ያሉበት ቦታ እንደዚሁ ተመላክቶ ነበረ በአፍሪካ ህብረት። በዚህ መሰረት ከፍተኛ መሻሻል የታየባቸው የተለያዩ ግቦች ተጠቅሷል። ከ20ዎቹ ግቦች ውስጥ በቀዳሚነት ግብ 9 ይገኝበታል። ግብ 9 እንግዲህ የያዘው በዋናነት አህጉራዊ የፋይናንስ ስርዓትን መዘርጋት የሚለው ነው። እንግዲህ በዚህ ስር ወደ 92% ከ2013 እስከ 2019 ባለው ጊዜ ውስጥ መሻሻልን ወይም ደግሞ ይህንኑ ውጥን ማስጠበቅ እንደተቻለ የጠቀሰው ሪፖርቱ። ከዛ ባለፈ ደግሞ በግብ 2 ከፍተኛ የኑሮ ደረጃን ማሻሻል ወይም ደግሞ ዜጎች ጥራት ያለውን ህይወትና ደህንነቱ አስተማማኝ የሆነ ኑሮን ለሁሉም ዜጎች እንዲኖር ማድረግ 56% ሆኖ ከቀደመው ዓመት አንጻር ባለፉት 6ና 7 ዓመታት ማሻሻል እንዳሳየ ተመላክቷል። ከዚህ ባለፈ በዓለም አቀፍ ጉዳዮች አፍሪካን አጋር ሀገር የማድረግ አጋር አህጉር የማድረጉ ነጥብም እንደዚሁ ባለፉት 6ና 7 ዓመታት 50% እንደዚሁ መሻሻሉን የግብ 19 እንደዚሁ እቅድ ወይም ሪፖርት እንደሚጠቁም ተመልክተናል። እንግዲህ ከዚህ ባለፈ አፍሪካ በዚህ በግብ በዚህ በ2063 የአፍሪካን የምንፈልጋት ማድረግ ላይ ሌሎች እቅዶችም ተቀምጠው ሲሰሩ ነበረ። በዋናነት ቀደም ሲል የተመለከትናቸው ከፍተኛ መሻሻል የታየባቸውን ዘርፎች ነው። በዛው ልክ ግን ባለፉት 6ና 7 ዓመታት ዝቅተኛ አፈጻጸም የታየባቸው ወይም ደግሞ በሚፈለገው ልክ እየተንቀሳቀሱ ያልሆኑ የተለያዩ ዘርፎችም እንደዚሁ ተጠቅሰዋል። ለምሳሌ ምርትና ምርታማነትን ለመጨመር ዘመናዊ የግብርና ስርዓትን መትከል ወይም ደግሞ መጠቀም ላይ እንግዲህ ባለፉት ዓመታት በ6ና 7 ዓመታት ዘመናዊ የግብርናና ምርታማነትን ማሳደግ ላይ በግብ 5 የተቀመጠ ነው። ይሄ ነጥብ በነገራችን ላይ ወደ 2% ለውጥ ብቻ ነው የታየበት። ከዚህ ባለፈ በግብ 12ም ላይ ተቋማትና ማህበረሰቡን ያኗኗር መልክ የሚቀይሩ የተለያዩ ስርዓቶችን በአፍሪካ የመትከል ወይም ደግሞ የመስራት እንቅስቃሴ ወደ 4% ብቻ ለውጥ ነው የታየበት። ሌላው ደግሞ አንድ አፍሪካን በተለይ በፖለቲካ አንድነትና የፓን አፍሪካኒዝም ጽንሰ ሀሳብን በመተግበር ረገድ አፍሪካን አንድ የማድረግ ወይም ደግሞ አንድ አፍሪካን መፍጠር 8% ለውጥ ነው ብቻ የታየበት ተብሏል። ሌላው ደግሞ ተሻጋሪ ኢኮኖሚ መፍጠርን እንደዚሁ በዘላቂና በአካታች የልማትና የዲሞክራሲ ሌሎችም ተያያዥ ነጥቦች ስር ባለፉት 6ና 7 ዓመታት የተገኘው ውጤት ወደ 16% ብቻ እንደሆነ እንደዚሁ የተለያዩ መረጃዎች ያመላክታሉ። እንግዲህ እነዚህ ነጥቦች በዋናነት ከፍም ዝቅም የማለታቸው አንዱ ምክንያት አንደኛ የሀገራት እኩል የአፈጻጸም ልኬት ያለመኖሩ፣ ከዛ ውጭ ደግሞ በእነዚህ ስር በግቦቹ ስር የተካተቱት የተለያዩ ነጥቦች በተለይ ሁሉን አቀፍ የሆኑ እንዲሁም ደግሞ ዘርፈ ብዙ የሆኑ በመሆናቸው በተለይ ውጤቱ ከፍም ዝቅም እንዲል ምክንያት እንደሆነ ነው የሚጠቀሰው። ለአብነት እንኳን በግብ 19 አፍሪካ በዓለም አቀፍ ጉዳዮች አጋር እንድትሆን እና በሰላም አብሮ የመኖር ህልውና ላይ የተጠቀሰው ነጥብ ላይ በርካታ ሊካተቱ የሚችሉ ነጥቦች በመኖራቸው የነጥቦቹም አፈጻጸም በተለይ ቅድሚያ የሚሰጣቸው ነጥቦች ተብለው የተለዩት ጉዳዮች የነጥቦቹ አፈጻጸም ከፍና ዝቅ ማለታቸው እንደዚሁ ውጤቱን ከፍም ዝቅም እንደሚያደርጉት ነው የሚነገረው። ከዛ ባለፈ ሌሎች ተመሳሳይ ነጥቦችም ይህንኑ የከፍታና የዝቅታውን ልኬት እንደዚሁ የየቅል ሊያደርገው እንደቻለ የሚጠቀስ ነው። ስለዚህ አፍሪካ በተለይ የአጀንዳ 2063ን ለማሳካት በቀጣዮቹ ዓመታት የተሻለ ለመስራት ሀገራት በዋናነት የሀገራት እቅዶቻቸውንም ከዚሁ የ2063 የአህጉሪቱ ውጥን አንጻር መቃኘት እንደሚገባቸው በተደጋጋሚ የሚገለጽ ነው። መታገስና ተስፋዬ፣ መረጃ ይህን ይመስላል። አመሰግናለሁ።